በክርስትና ውስጥ በጣም እጅግ ከፍ ያለች ሴትና የክርስትና እንቁ ከክርስቶስ በታች ነው ያለው። ልክ ነው ይሄ ቃል፣ ምንም ተቃውሞ የለኝም በዚህ ላይ። በጣም በርካታ ነገሮች ከማርቲን ሉተር ጋር የማልስማማባቸው ብዙ ነጥቦች አሉኝ በደንብ። እዚህ ጋር ግን የተናገረው ልብ በሉ፣ she is the highest woman and the noblest gem in Christianity after Christ ነው ያለው። እንቁ ነች ነው ያለው። ጤና ይስጥልኝ፣ እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በእናንተ ይደር። የእመቤታችን ምልጃ አይለየን። ዛሬ መርሃ ግብራችንን እንጀምራለን። ዛሬ በሶስተኛ ነጥብ በሶስተኛ ክፍል የማርቲን ሉተር ስለ እመቤታችን በሚል ከተናገራቸው ውስጥ ዛሬ ድንግል ማርያም፣ ቅድስት ድንግል ማርያም የክርስትና ወርቅ እንቁ ነች ያለበትን ነው። ምንም የተከበረች እንቁ ነች ነው በሚል ነው ያለው። እሱን ነው የምንመለከተው። አማትበን እንጀምር። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ለሁላችሁም ይድረስ። አባቶች ካህናት፣ ወንድሞች ዲያቆናት፣ የቤተክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር እንዲሁም በሌላ እምነት ውስጥ ሆናችሁ ያላችሁ ይህን ትምህርት እየተከታተላችሁ እየተማራችሁበት ያላችሁ በጠቅላላ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በእኔና በእናንተ ላይ አድሮ ይኖር። በሁለቱ ክፍሎች ብዙ ትምህርት እንዳገኛችሁ ከአስተያየታችሁ ተረድተናል። እግዚአብሔር ይባርካችሁ። እናንተ ደግሞ ለሌላው ሰው እያዳረሳችሁ እንደሆነ አውቃለሁ። ለዚህም የእናንተን ልመና ደግሞ መላእክት ከእግዚአብሔር ያደርሱላችሁ። የልባችሁን ሐሳብ እግዚአብሔር ይፈጽም። ድንግል ማርያም በክርስትና ውስጥ የከበረች እንቁ ናት ይላል ማርቲን ሉተር። ብዙ ጊዜ እንደምለው ኦርቶዶክስ ክርስቲያኖች በዚህ ሰዓት አንድ ነገር ትላላችሁ። አዎ አዎ ነች ድንግል ማርያም፣ ልክ ናችሁ፣ ልክ ናችሁ። ለአንዳንድ ሰው ግን ይከብደዋል ይሄ። ለምሳሌ በሌላ እምነት ያሉ ሰዎች ድንግል ማርያም የክርስትና ወርቅ ናት ሲባል አይደለም ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። ልክ ለኢየሱስ የተከራከሩ ነው የሚመስሉት። ለየትኛው ኢየሱስ እንደሆነ ግራ በሚገባ ሁኔታ። ምክንያቱም ኢየሱስ እናቱን ይወዳታላ። ከእሷ ነዋ ሰው የሆነው። እማዬ እያለ ነው ያደገው። ማርቲን ሉተር የሚገርም ነገር ተናግሯል ስለ ልደት ሲናገር፣ እግዚአብሔርን ጡት እያጠባች ያሳደገችው፣ ልክ እኛ የምንለውን እኮ ነው፣ እንደሱ ብሏል። እሱን በዚህ ክፍል ውስጥ አልያዝኩትም፣ ሌሎች ነጥቦች ስለያዝኩ ነው እንጂ እንደሱ ብሏል። እያባበለች አስተኛችው ይላል። እኛ እናቶቻችን ሽሩሩ ማሞ ሽሩሩ ልጄ ሽሩሩ እያሉ እያባበሉ ያስተኛሉ። ድንግል ማርያም እግዚአብሔርን ነው እንደዛ ልጄ ልጄ እያለች እቅፍ እያረገች ጡት እያጠባች እቅፍ አርጋ አዝላ ያሳደገችው እግዚአብሔርን ነው አለ። ይሄ የእኛ እምነት ነው። የፕሮቴስታንት ሰዎች ይህን ብላችሁ ታውቃላችሁ? የማርቲን ሉተርን መጽሐፍ አንብባችሁ ታውቃላችሁ? የሉተር ተከታዮች የካልቪን ነኝ እኔ ያላችሁ እመጣለሁ ብያችኋለሁ፣ እንተያያለን። እሱ ላይ ደግሞ እሱ ላይ ስትደርሱ ማን እንደምትቀይሩ አላውቅም። አሁን አንዳንዶች እኔ ሉተር አይመለከተኝም ሉተር ብላችሁኛል። ችግር የለም አይመለከታችሁ። እሱ ስለ ሰው አይደለም የምናወራው። በመጀመሪያ ገና እኮ መስመሩን ስተነዋል። ስለ ሰው አይደለም የምናወራው፣ ስለ አስተሳሰብ ነው። ሉተር ምን አይነት አስተሳሰብ ነበረው ስለ እመቤታችን የሚለውን ማወቅ ያስፈልጋል። የግድ እኮ theology school ገብታችሁ religion school ገብታችሁ ማጥናት የለባችሁ። ያጠናችሁስ ፓስተሮች ግን ይህን አጥንታችሁታል? በእርግጠኝነት አይታችሁታል? ተመልክታችሁታል? ወይስ ዘላችሁታል? በነገራችን ላይ ግን አንድ ነገር ልንገራችሁ። ማርቲን ሉተር እየዘለለ የተረጎመው እንዳለ ታውቃላችሁ አይደል? አላችሁ ሁሉ ትርጓሜ መጽሐፍ ቅዱስን የተረጎመው መጽሐፉ አላችሁ? ከመጽሐፍ ውስጥ የተዋቸው ነገሮች ምን አመጣህ እንዳትሉኝ፣ አሁን ጊዜ አይደለም ይሄ፣ ሌላ ጊዜ ደግሞ እግዚአብሔር እድሜ ይሰጠናል እና የዛን ጊዜ እናያለን። ለዛሬ ግን ማርቲን ሉተር የ Reformation founder፣ የ 16th century የሃይማኖት የስነ መለኮት ተመራማሪ ተመራማሪ ነው። በነገራችን ላይ ማርቲን ሉተር እውቀት የለውም ብለህ እንዳታስብ። በጣም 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 እውቀት አለው፣ እውቀት አለው። እውቀት ግን በራሱ ያድናል ወይ የሚለው ነው እንጂ he was knowledgeable፣ በጣም የሚያውቅ ነው። Law ነበር የሚማረው፣ አቋርጦ ወጣ። የጻፋቸው ጽሁፎቹ ስትመለከቱ ብዙ ነገር ታገኛላችሁ። ችግሩ ከካቶሊክ ነው የወጣው።
እንግዲህ ከድጡ ወደ ማጡ ሆነበት ነገሩ። እንደሱ ሆኖ ነው እንጂ ያነባል። የጻፈውን ጽሑፍ ብታዩ እኔ ሙሉ አለኝ፣ የማርቲን ሉተር መጽሐፉ አለኝ፣ ሙሉ አለኝ፣ ስራዎቹ አሉኝ፣ ሙሉ ስብከቶቹ አሉኝ። ለምን ተምሬያቸዋለሁኝም ይጠቅሙኛልም። ዛሬ እናንተን እኮ የማስተምረው ዝም ብዬ እኮ አይደለም፣ ከምድረ በዳ አንስቼ እኮ አይደለም የማስተምረው። አንዳንድ ሰዎች መምህር ዘበነ ይሄ ተረት ነው ምናምን፣ የማርቲን ሉተር አመጣሁልህ ተረት ነው ክትለኝ እኔን አይደለም አባትህን ነው እንጂ እኔን አይመለከተኝም፣ መስራቹን ነው። ስለዚህ ድንግል ማርያም አስባችሁታል? የክርስትና ወርቅ ነች፣ እንቁ ነች። የክርስትና እንቁ ነው ያለው። እንደውም የተጠቀመበት ቃል gem የሚለውን የእንግሊዝኛ ቃል ነው። Gem የሚለውን የእንግሊዝኛ ቃል ነው። በጣም በሚገርም ሁኔታ gem in Christianity after Christ ነው ያለው ቃሉ ራሱ አሳያችኋለሁ በሚገርም ሁኔታ። ከመጀመሪያ ግን አንድ ነገር ላስታውሳችሁ ኦርቶዶክሳውያን ክርስቲያኖች፣ ሌሎችም ኦርቶዶክስ ክርስትና ምን እንደምንል ድንግል ማርያምን። አንዳንድ ሰው አውቆ ኦርቶዶክሶች ድንግል ማርያም አምላክ ናት ይላሉ። ማንም አይልም። ውሸታም ለመባል ካልፈለግክ በስተቀር ራስህ ማንም አይልም። የአምላክ እናት ናት ነው። ከአምላኬ አማልጂኝ ነው። እመቤቴ እናቴ ነው የምንላት። እግዚአብሔር እንኳን እማዬ ብሎሻል ነው የምንላት። እናቴ ብሎሽ አድጓል ነው። ሉቃስ እንደነገረን ለእናቱ እየታዘዘ አደገ ነው። ሲያድግ እምቢ አለ የሚል ትምህርት አልተማርንም። እናንተ እኮ ሲያድግ እምቢ አለ ነው፣ አልቀበልም ምልጃሽን አለ ነው የምትሉት እኮ። ወብእሲቶ የሚለውን ራሱ ሌላ ጊዜ ያሳያችኋል። እንግሊዝኛው ላይ እንዴት አድርገው እንደተረጎሙት ማየታችን አይቀርም። እድሜ ከሰጠን መቼም እድሜ ይስጠን። እኔማ ብዙዎቻችሁ ሰንፋችሁ በደንብ ስለማትከታተሉ እንጂ እንደው በቀን ሁለት ሁለት የራሱ ባስተምረው ነበር ደስ የሚለኝ። እኔ ብያችኋለሁ፣ ነግሬያችኋለሁ። አንዱንም እስቲ ተከታትላችሁ እዩት። እስቲ ከጫጫታ ወጥታችሁ፣ ከንትርክ ወጥታችሁ፣ ከጩኸት ወጥታችሁ፣ ከዳንኪራ ወጥታችሁ እስቲ የእግዚአብሔር ቃል እንደዚህ ለመስማት እናንተ ሁሌ ያላችሁት የተባረካችሁ ናችሁ። አሁንም የልባችሁ ይፈጸምላችሁ። የክርስትና ወርቅ ናት። እኛ ኦርቶዶክሳውያን ይሄንን ነው የምንለው። ራሷ ወርቅ ናት፣ እንቁ ናት። ድንግል ማርያም ከእንቁ በላይ ነች ነው የምንለው። የድንግል ማርያም ቦታና ስፍራ በኦርቶዶክስ ክርስትና እምነት ውስጥ ከፈጣሪ በታች ከፍጡራን በላይ ይሄ ነው የድንግል ማርያም ቦታ። ስለዚህ ይሄ የኛ ትምህርት ነው። ከፈጣሪ በታች ከፍጡራን በላይ ነች፣ ከሁሉ በላይ ነች። ነገ የምናየው ትምህርት ላይ እንደውም በሰፊው ነው ማሳያችሁ እሱን። አሁን ግን ከዚህ በመቀጠል እስቲ ማርቲን ሉተር ምንድን ነው ያለው? በክርስትና ውስጥ በጣም የተከበረች እንቁ ተመልከቱ። እንደውም አነጋገሩ በክርስትና ውስጥ በጣም ጨምሮበታል፣ የተከበረች ብሎታል፣ እንቁ ብሏታል። ድንግል ማርያምን እኮ ነው። ንባቡን ላሳያችሁና እዩት፣ ላንብብላችሁ፣ ተከተሉ። She is the highest woman and the noblest gem in Christianity after Christ. ነጥብ ነጥብ ያደረኩት ከመሃል ብዙ አለው፣ እሱን ትቼ ነው። She is nobility, wisdom and holiness personified. We can never honor her enough. Still, honor and praise must be given to her in such a way as to injure neither Christ nor the scriptures. ትኩረት የምትሰጡበት እሱ ላይ እያያችሁ ትኩረት የምትሰጡበት ነገር ልንገራችሁ። አንደኛ የመጀመሪያው አረፍተ ነገር ነው። She is the highest woman and the noblest gem in Christianity የሚለውን after Christ እሱን ነው። ሁለተኛ የምታዩት ደግሞ personified የተደረገችበት፣ ድንግል ማርያም የምትገለጥበት፣ she is nobility, wisdom and holiness ነው የሚለው። ሶስተኛውን ደግሞ ልብ በሉ፣ we can never honor her enough የሚለው። ከዛ ቀጥሎ አራተኛው እንደሚገባው ድንግል ማርያምን ማመስገን ይገባል። ይህም ደግሞ ከክርስቶስ በታች ስለሆነች እንደ ክርስቶስ የሚያዋት ድንገት ሰዎች ካሉ ስህተት ስለሆነ እንደ ክርስቶስ ሳናያት ወይም ደግሞ መጽሐፍ ቅዱስን በማይጎዳ መልኩ ብሎ ማርቲን ሉተር ያስቀምጣል። ክርስቲያኖች፣ ኦርቶዶክሳውያን፣ ይህ ትምህርት ለእናንተ ብርታት፣ ጽናት፣ ለተሳሳታችሁ ድንገት ወገኖች ደግሞ በጥርጥር ማዕበል ላላችሁ ለመመለስ የሚረዳ ትምህርት ነው። አሁን እዚህ ጋር የምታዩት ድንግል ማርያምን ማርቲን ሉተር ምን ብሎ እንደገለጻት ነው። The highest woman ነው የሚላት። The highest woman። አንዳንዶች ምንድናትና ነው ማከብራት? ለስም አጠራሯ ክብር ምስጋና ይግባት። ማነችና እኔም በእሷ ዘመን ብሆን ጌታን ወልድ ነበር እስከሚሉ የዘንዶ አፍ የተሰጣቸው ደፋርና ባለጌ ሴቶች ጭምር ብዙ ሰምተናል። ተመልከቱ፣ ብዙ ሰምተናል። ስለ ድንግል ማርያም የሚደረግም ብዙ ሰምተናል። በላይ ባለፈው ትምህርት እንደገለጽኩላችሁ ጃን ናክስ የድንግል ማርያምን ስዕል እንትኗን ገንጥሎ ባህር ውስጥ ነው የጨመረው። ኃይል ካላት እየዋኘች ትውጣ ብሎ ጨመረው። እሱም በነገራችን ላይ ከነ ማርቲን ሉተር ጋር አብሮ የሚጠቀስ አንዱ ነው። ሌላ ጊዜ እናየዋለን። እንደዚህ የሚያደርጉ ደፋሮች ያሉባት ዓለም ነች ዓለማችን። የአምላክን እናት፣ የፈጣሪን እናት፣ የኢየሱስን እናት መከራን በተቀበለች፣ ወገኖች ያስባችሁታል? መከራን በተቀበለች፣ ከእሱ ጋር ስቃይን ባየች፣ ሲሰደድ ተሰዳ፣ ሲተፋበት አዝና፣ ሲሰቀል አልቅሳ፣ ሲሞት አንብታ መከራን የተቀበለች፣ በነፍስሽ ሰይፍ ያልፋል አለ እኮ ስምዖን እንኳን እኮ ቅዱስ ሉቃስ ሲጽፍልን በምዕራፍ 2 እኮ አይታችሁታል። በነፍስሽ እኮ ሰይፍ ያልፋል አንቺ ድንግል ማርያም። እናንተ ለምን ሰይፍ ትሆናላችሁ? የፕሮቴስታንት እምነት ተከታዮች፣ አንዳንድ የፕሮቴስታንት እምነት ተከታዮች፣ አንዳንድ ሰባኪዎች፣ ፓስተሮች ለምንድነው ሰይፍ የምትሆኑት ድንግል ማርያም ላይ? ለምን አውሬውን ትረዱታላችሁ? ለምን ዘንዶውን ታግዙታላችሁ? ማርቲን ሉተር ብዙ የጠቀሳቸው ነገሮች አሉ። አንዱ ያለው በክርስትና ውስጥ በጣም እጅግ ከፍ ያለች ሴትና የክርስትና እንቁ ከክርስቶስ በታች ነው ያለው። ልክ ነው ይሄ ቃል፣ ምንም ተቃውሞ የለኝም በዚህ ላይ። በጣም በርካታ ነገሮች ከማርቲን ሉተር ጋር የማልስማማባቸው ብዙ ነጥቦች አሉኝ በደንብ። እዚህ ጋር ግን የተናገረው ልብ በሉ፣ she is the highest woman and the noblest gem in Christianity after Christ ነው ያለው። እንቁ ነች ነው ያለው። Gem፣ GEM የሚለውን ቃል ስታዩት እንቁ ነው። አንዳንዶች ደግሞ እንደው ቃል በቃል እንድተረጉምላቸው የሚፈልጉ የፕሮቴስታንት እምነት ተከታዮች አሉ። ደንግጠው ይሁን ምን ይሁን አላቅም፣ አልሰሙኝም መሰለኝ። አያስደነግጥም። ልብ ብላችሁ መስማት ብቻ ነው። ከዛ በኋላ ደግሞ ደጋግማችሁ ስሙት። ልብ ብላችሁ ጥቅሶቹንም pause አርጉና እዩዋቸው። ምጽፋቸውን pause አርጋችሁ አሁን ይሄ ያነሳሁላችሁ በ1531 እምነቱ በተመሰረተ ከ1517 ጀምሮ ነው ያለው። በ1531 ሉተር የሰበከው ስብከት ነው ይሄ ተጽፎ ተቀምጦ ከነቀኑ ከነምኑ። She is the highest woman and the noblest gem in Christianity after Jesus Christ ነው ያለው። እንቁ ነች ነው ያለው። እኛ ከእግዚአብሔር በታች ከፍጡራን በላይ የምንላት እንግዲህ ይሄን ነው። ደግሞ በጣም የሚገርመው ከዛ ቀጥሎ ደግሞ personified የምትደረግበትን ድንግል ማርያም የምትገለጽበትን ሲያመጣም እንደሚታውቃላችሁ she is nobility, wisdom and holiness ነው ያለው። Nobility የሚለውን ቃል ብቻ dictionary ላይ ሂዱና እዩት ምን ማለት እንደሆነ። Nobility ምንድን ነው? ክብር፣ ትልቅ ክብር፣ ትልቅ ደረጃ። እመቤታችን ከዛ በላይ ነች። The highest woman። Wisdom ጥበብ፣ ከጥበብ በላይ ነች ድንግል ማርያም። Holiness ቅድስና፣ ከቅድስና በላይ ነች ድንግል ማርያም ነው ያለው። አይገርም? ቀጥሎ ደግሞ ምን ይላል? የሚገርም እኮ ነው። We can never honor her enough። እንደሚገባው ድንግል ማርያምን አላከበርናትም። ማክበር አለብን። አምላክ ናት ሳንል፣ ክርስቶስ ናት ሳንል ማክበር አለብን። ይሄ ነው የእኛ ትምህርት። ታዲያ ምን አለ? ሌላ እኮ ነገር የለንም። ምክንያቱም አንዳንድ ጊዜ አንዳንድ ነገሮች አሉ። ቁርአን ላይ ምን የሚል አለ መሰላችሁ? ክርስቲያኖች እኛ ልክ አራት ወይም ሶስት አማልክት እንደምናመልክ ተደርጎ ተወስዶ ድንግል ማርያምንም እንደ አምላክ የስላሴ አካል እንዳረግናት፣ አንድ እግዚአብሔር፣ ሁለት ኢየሱስ፣ ሶስት ድንግል ማርያም እንዳረግን ተደርጎ በቁርአን የእስልምና እምነት ላይ ተጽፏል። እኛ ለምሳሌ አይመለከተንም። ለምን የስላሴ አካል ናት አንልም ድንግል ማርያም።
ክርስቶስ ናት አንልም፣ አብ ናት አንልም፣ መንፈስ ቅዱስ ናት አንልም፣ ኃይለ አርያማዊት የሰማይ ኃይል ናት አንልም። ከሐና ከኢያቄም ተወለድሽ ነው የኛ ቅዳሴያችን ሁሉ። ኦ ድንግል፣ ድንግል ሆይ አኮ በፍትወተ ደነስ ዘተጸነስኪ ነው የምንላት። ይሄ ዝም ብሎ በሆነ ተራ እንትን አይነት የተጸነስሽ አይደለሽም። እምሐና ወኢያቄም፣ ከሐናና ከኢያቄም በሕግ በሆነ ሩካቤ እግዚአብሔር በሚፈቅደው በባልና ሚስት በትክክለኛው በዛ ነው። አንቺ እኮ ሰው ነሽ ነው። ከድንግል ማርያም እኛ የተማርነውም ይህንን ነው። ሰው ሆና እግዚአብሔር ልይት ቅድስት አድርጎ እሷን ለሱ ማደሪያ አድርጎ ሰው የሆነው ከእሷ ስለሆነ ሰው ነች ድንግል ማርያም። አይደንቅም? ድንግል ማርያምን እንደሚገባው አላከበርናትም። We can never honor her enough። ማርቲን ሉተር አክብራችኋታል? ፓስተሮች አክብራችኋል? የፕሮቴስታንት ተከታዮች፣ የሉተር፣ የጃልቪን፣ የካልቪን ተከታዮች፣ የዊዚንግሊ ተከታዮች፣ የጃን ናክስ ተከታዮች አክብራችኋታል ድንግል ማርያምን? We can never honor her enough። ሉተር እንደሚገባውም አላከበርናት ይላል። ተመልሼ በሌላ ጊዜ እመጣለሁ። እንዴት ነው ልናከብራት የሚገባ የሚል ሉተር ያለውን የምንመለከትበት ክፍል አለ። ክርስቲያኖች እናንተ ግን ታድላችኋል። ኦርቶዶክሳውያን አክብራችኋታል። የሚገባውን ክብር አልነፈጋችኋትም። የአምላክ እናት ብላችሁ አክብራችኋታል። ምልዕተ ክብር ምልዕተ ውዳሴ ብላችሁ አክብራችኋታል። ሁሌ ነው የምንለው። ገብርኤል እንዳከበራት አክብራችኋታል። ኤልሳቤጥ እንዳከበረቻት አክብራችኋል። እናንተ እድለኞች ናችሁ። ነገም እሱን እንመለከታለን። ለአሁን ግን እስቲ አንድ ጥቅስ ላሳያችሁ። The highest woman, the noblest gem in Christianity after Christ, she is Mary. እናችን ቅድስት ድንግል ማርያም፣ Holy Virgin Mary፣ የእኛ እናት፣ የእኛ ንግስት። ሶሎሞን ምን እንደሚል በእሱ የዛሬውን ትምህርት ላጠቃል። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 8። 60 ነገስታት፣ 80 ቁባቶች፣ ቁጥር የሌላቸው ቆነጃጅት አሉ። ርግቤ መደምደሚያዬ አንዲት ናት። ብዙ ሴቶች አሉ። አንዲቷን ብቻ እግዚአብሔር መረጣት፣ ድንግል ማርያምን። ርግቤ መደምደሚያዬ አንዲት ናት። መደምደሚያዬ ነው እኮ የሚላት። በቃ የሁሉ ነገር መደምደሚያ እመቤታችን ርግቤ አላት። መደምደሚያ አንዲት ናት። ለእናቷ አንዲት ናት። ሐናም አንድ ልጅ ነው ያላት እመቤታችን። ኢያቄምም አንድ ልጅ። ለወለደቻት የተመረጠች ናት። በእውነት ነው የተመረጠች ናት። ቆነጃጅት አይተው አሞገሷት፣ ነገስታትና ቁባቶችም አመሰገኗት። ከዛ ቀጥሎ ምን ያህል መሰላችሁ ምዕመናን? ይህች እንደ ማለዳ ብርሃን የምትጎበኝ፣ በሌላ አነጋገር እቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? ይሄ አሁን ጥያቄ ነው። ሶሎሞን ይጠይቃል። መልሱ ከእናንተ ነው። ርግቤ መደምደሚያ አንዲት ናት የተባለች ማን ነች? እንደ ንጋት ኮከብ የምትታይ፣ እንደ ማለዳ ብርሃን የምትጎበኝ ማን ነች? እንደ ፀሐይ የጠራች፣ እንደ ጨረቃ የተዋበች ማን ናት? ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? ትልቋ ሴት ነቻ። The highest woman, the highest woman, the noblest gem in Christianity፣ የክርስትና የክብር እንቁ የተባለች፣ ማርቲን ሉተርም እንኳን በዚህ መልክ የጻፋት፣ እኛ ደግሞ ሁሌ የምናውቃት የአምላክ እናት ድንግል ማርያም ናት። ባለፈው ሳስተምር ይህን ጥቅስ እንግዲህ ለማ ትሰጡት? አንድ ንግስት ኤልሳቤጥ ነበረች፣ እሷም ሞተች። ለማ ይሰጥ ይሄ ጥቅስ? ለማ ይሰጥ? እናንተ ያንተ እናት ናት ብለዋል ይባላል። አባ መፍቀሬን ሲያነሱ ሰምቻለሁ። ከዚህ በፊትም ነግራችሁ ሊሆን ይችላል። ወደዛ ወደ ደሴ ያሉ አንድ ትልቅ አባት አሉ፣ ጊሼን ብዙ ጊዜ የሚሄዱ አባ መፍቀሬ ይባላሉ። እና የሚያውቁት አንድ የሌላ እምነት ተከታይ ነው። ማርያም ታማልዳለች እንዴ ብሏቸዋል አሉ። እና ያንተ እናት ናት የምታማልደው ይገርማል እኮ። እና ማናት እቺ ሴት? ይህን ቃል ከራእይ 12 ጋር አገናኙት። በነገራችን ላይ 12:1 ላይ አንድ ሴት ነበረች በሰማይ የታየ ምልክት፣ ፀሐይን የተጎናጸፈች፣ ጨረቃ ከእግሮቿ በታች ያላት፣ በራሷ ላይ 12 ከዋክብት አክሊል ይሆንላታል። አሁን ደግሞ ያነጻጽራታል እሷን ራሷ ማነች ብሎ። ማርቲን ሉተር የከበረች የክርስትና እንቁ ትልቋ ሴት እንደሚገባው ገና አላከበርናትም ብሏል። ምን መልስ አላችሁ ለዚህ? ኦርቶዶክሳውያን እናንተ ግን ታድላችኋል። ክብርት ናት እመቤታችን፣ ከሴቶች ሁሉ በላይ ነች። ነገ እንዳንቺ ያለ ማንም የለም በሚለው ኃይለ ቃል እንገናኛለን። ለዛሬ በዚህ ይብቃል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የድንግል ማርያም ምልጃ ሀገራችንን ሰላም ያርግ፣ እናንተንም ከክፉ ነገር ይሰውራችሁ። አሜን።